ጤና ይስጥልን ውድ ተመልካቾቻችን፣ ቱርክና እስራኤል ወደ ጦርነት ሊገቡ እንደሚችሉ እየተነገረ ይገኛል። ሁለቱም ኃይሎች የተለያዩ የጦርነት ነጋሪት ጉሰማ ውስጥ መግባታቸው ተነግሯል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚሰጧቸው አስተያየቶቻቸውና መግለጫቸው እንዲሁ ጠንካራ እየሆኑ ሄደዋል። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶሃንም አንድ ቀን ከእስራኤል ጋር መዋጋታችን አይቀርም የሚል አንደምታ ያለው መግለጫ መስጠታቸውን ቀጥለዋል። ይህን ጉዳይ በስፋት አስመለክታችኋለሁ። ቢኒያም ካሴ ነኝ። ወትሮንም መካከለኛው ምስራቅ ውጥረት ውስጥ ነው ሲባል በተለያዩ ኃይሎች ብቻ ሳይሆን በኢራንና በቱርክ እንዲሁም በተለያዩ የእጅ አዙር ኃይሎች እንደሆነ ይታወቃል። መካከለኛው ምስራቅ የዓለም የፖለቲካ ውጥረት ማዕከል እንደሆነ ለዘመናት ቀጥሎ አሁን መድረሱም ይነገራል። የነዳጅ ምርት አቅርቦት፣ ጂኦፖለቲካዊ አቀማመጡና ሃይማኖታዊ ምላሾች እንዲሁም የፍልስጤምና የእስራኤል ጉዳይ ሀገር የመሆንና ያለመሆን፣ የተፈጥሮ ሀብትና የሀያላን ጣልቃ ገብነት አሊያም ትንቅንቅ ለሜዲትራኒያን፣ ካስፒያን፣ ስዊዝ ቦይ፣ ቀይ ባህር፣ ህንድ ውቅያኖስና ለተለያዩ አካባቢዎች አዋሳኝ አሊያም አማካኝ የሆነ መምጣቱ ውጥረቱን ሌላ መልክ ያሰጠዋል። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። ለዚህ ደግሞ የመካከለኛው ምስራቅ ኃይላት እንደ እስራኤልና ኢራን ያሉት ከቱርክ ጋር በማበርም ሆነ በተቃራኒው በመቆም አደጋውን እየፈጠሩት ይገኛል። ለዚህም ነው የእስራኤልና የአሜሪካ ፖለቲከኞች በቱርክም ሆነ በኢራን እንዲሁም በራሷ በእስራኤል ላይ የተለያዩ የፖለቲካ ፍላጎቶችን ለማስፈጸም ይሞክራሉ የሚባለው። ለ12 ቀናት የዘለቀው የእስራኤልና የኢራን የአየር ለአየር ውጊያ air to air fighting የኃይል ሚዛኑን ወደ ሌላ አቅጣጫ ሊወስደው ይችላል የሚል በርካቶችን በሀሳብ እንዲያነሱት አድርጓቸው ነበር። በዋናነት እስራኤልና ቱርክን እያፋጠጠ የመምጣቱ ነገር ግልጽ ሆኗል። ሁለቱም የአሜሪካ አጋሮች ከመሆናቸውን ባሻገር ደግሞ መካከለኛው ምስራቅ ላይ በተለይም በሶሪያ የራሳቸውን ፍላጎት ለማስፈጸም ፖለቲካዊ አካሄዱን ለመለወጥ ተገደዋል። በእስላማዊ ትብብር ድርጅት ጉባኤ ላይ ሀካን ፊዳን ማለትም የቱርኩ የውጭ ጉዳይ ሚኒስትር የችግሩ ሁሉ መንስኤ በመካከለኛው ምስራቅ እስራኤል አሊያም ጽዮናውያኑ ናቸው በሚል ሀሳብ መስጠታቸው አነጋጋሪ ሆኗል። ኢራን፣ የመን፣ ሶሪያ፣ ሊባኖስ፣ ፍልስጤምና ሌሎች አካባቢዎች ሰላም እንጂ ለጦርነት መንስኤ ሆነው አያውቁም በሚል ሀካን ፊዳን ግልጽ አድርገዋል። የቱርክ አቋም እንደሆነ በግልጽ የሚያመላክት ሆነዋል። እስራኤል ብቻ እንደ ነገረኛ አሊያም እንደ ጸብ አጫሪ መቆጠሯ ደግሞ ለነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለጦርነት ዝግጅት ሌላ መልክ ያለው አጋጣሚ ፈጥሯል እየተባለ ይገኛል። ያም ሆኖ ግን ረሲፕ ጣይብ ኤርዶሃንና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁለቱም ከዛቻ ያለፈ አንዳች ድርጊት ውስጥ ይገባሉ ተብሎ ባይታሰብም ውጥረቱ ግን ሌላ መልክ እንዳለው እየተነገረ ይገኛል። በዋናነት እስራኤልና ቱርክ እየተፋጠጡ የመቀጠላቸው ሚስጥር የኢራን ጉዳይ ሳይሆን በሶሪያ ያለው የፖለቲካ አካሄድ ነው። የበሽር አልአሳድ መንግስት ጉዳይ ሁለቱም የአሜሪካ አጋሮች ናቸው በሚል የሚቆም ሳይሆን አሁን ባለው ቀጠናዊ ተገዳዳሪነት በጠላትነት እየተፈራረጁ ያሉት እስራኤልና ቱርክ ሁኔታዎችን በራሳቸው የጦርነት መለኪያ ልክ ሊያስቀጥሏቸው እንደሚችሉ ይነገራል። በእስላማዊ ትብብር ጉባኤ ላይ የተነገረው ሀሳብ እጅጉን አሳሳቢ ነው። ይህ ደግሞ በተለይም በኢራንም፣ በየመን፣ በሶሪያ፣ በሊባኖስ፣ በፍልስጤምና በሌሎች አካባቢዎች በኢራቅ ጭምር በመካከለኛው ምስራቅ ሰላም የሚፈልግ ኃይል ነው ያለው፣ ግን ኢራን ግን እስራኤል የምትባለው ሀገር አስቸግራለች በሚል የቱርክ መንግስት በግልጽ አስቀምጧል። ይህ ደግሞ አደገኛ ነው። ትርጓሜው ደግሞ ኢራን ውስጥ እነ አያቶላ አሊ ኻሜኒ ሰላም፣ የመን ውስጥ እነ ሁቲዎች ሰላም፣ ሊባኖስ ውስጥ ያለው ሄዝቦላም እንዲሁ ሰላም ፈላጊ፣ ጋዛ ውስጥ ያለው ሐማስም እንዲሁ ለሰላም በር የከፈተ፣ ሊባኖስና በተለያዩ አካባቢዎች ደግሞ የተለያዩ ኢስላሚክ ጂሃድ የሚባሉ ኃይሎች ሰላም፣ ሶሪያ የተለያዩ ኃይሎች እንዲሁ ለሰላም የታተሩ በመካከለኛው ምስራቅ ሆነው በቱርክ መንግስት ተስለዋል። ታዲያ ብቻዋን እስራኤል አደገኛ ኃይል አሊያም አስፈሪ ሆና ጸብ አጫሪ ተደርጋ ተፈርጃለች በቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን። በውጭ ጉዳይ ሚኒስትራቸው ሀካን ፊዳን በኩል ያስተላለፉት መልእክት ይህ መሆኑ ደግሞ በእርግጥም አንካራና ቴልአቪቭ አንድ ቀን ወደማይቀረው ጦርነት ሊገቡ እንደሚችሉ በግልጽ ማሳያ አድርጎታል።
ታዲያ ቱርክና ኢራን ከአጋርነት ወደ ግልጽ ጠላትነት ለምን ተቀያየሩ? እጅጉን አስፈሪ የፖለቲካ እንደምታ ያለው የመካከለኛው ምስራቅ ውጥረት ሆነዋል። አንካራና ተልአቪቭ የተለያዩ ሀሳቦች አሏቸው። ቱርክ ደግሞ መካከለኛው ምስራቅን በራሱ አቅምና ኃይል ወታደራዊ ጉልበት የመጠቅለል ፍላጎቱም አቅሙም እንዳላት ይነገራል። ሃይማኖታዊ ሽፋኖችን እንዲሁ የመጠቀሙን አጋጣሚ ልትፈጥር እንደምትችልም ተነግሯል። ረሲፕ ጣይብ ኤርዶጋን በዚህ ልክ ይጓዛሉ ተብሎ ይታሰባል። ምንም እንኳን ረሲፕ ጣይብ ኤርዶጋን የተለያዩ መግለጫዎችን በተደጋጋሚ ቢሰጡም በፍልስጤሞች ጉዳይ ላይ አንድ ቀን ጣልቃ ገብተው ጦርነት ውስጥ ገብተው አያውቁም። ቱርክ በተደጋጋሚ የምትሰጣቸው አስተያየቶች እስራኤልን ሊያበሳጯት ቢችሉም አሁን ባለው አጋጣሚ ግን እስራኤል ደግሞ ወታደራዊ ዝግጅት ላይ እንደሆነች ይነገራል። ሶሪያ አሁን ክፍት በመሆኗ ቱርክና እስራኤል መንገዱ ተከፍቶላቸዋል። ፊት ለፊት የመዋጊያ ሜዳቸው ደማስቆ ትሆናለች የሚል አስተያየትም እየተሰጠ ይገኛል። የረሲፕ ጣይብ ኤርዶጋን ቀኝ እጅ የተባሉት ደግሞ አንድ ፖለቲካዊ ሰው ቤሳሊፍ የሚባሉት የእስራኤል ዓላማ አናቶሊያንን ማጥፋት ወይንም ደግሞ ከበባ ውስጥ ማስገባት ነው በሚል ሀሳባቸውን ሰጥተዋል። አናቶሊያን ሲሉ የቱርክን ሕዝብ ወይም ነባሩን ለማለት ፈልገው ነው። ቱርክ እንዳትረጋጋ የማድረግ ሀሳብ አላቸው። ያም ሆኖ ግን ባለትልቋ ታሪክ የኦቶማን ቱርክ ባለቤት አንካራ በቀላሉ እጅ ትሰጣለች ብሎ ማሰብ ፖለቲካዊ ጅልነት ነው በሚል ለማጣጣል ሞክረዋል። ቱርክ ያለመረጋጋቷ ሚስጥር የሚመጣ ከሆነ በኩርዶች አካባቢ ያለው እንቅስቃሴ ሊሆን እንደሚችልም ይነገራል። የቱርክ ሚዲያዎች እስራኤልን የሚገልጹበት መንገድ ደግሞ አሊያም አተያየታቸው አደገኛ የሆነ መምጣቱ ፖለቲካውን እያወሳሰበው አደገኛ መንገድ ላይ እንዲቆም አድርጎታል። ከእስራኤል በኩል ቱርክ ለረዥም ጊዜ ውስጥ ለውስጥ ስትራቴጂካዊ ስጋት ተደርጋ መቆጠሯ ሁኔታውን በዛ ልክ ለማየት ያስገድዳል። ከኢራን የበለጠ አሁን ጠላት ልትሆን የምትችለው ቱርክ ሆናለች ለእስራኤል። እስራኤል ደግሞ የምትሰጠው ማስተያየት ሆነ የፖለቲካ አንደምታው መካከለኛው ምስራቅን የመቆጣጠር በመሆኑ እጅጉን አስቸጋሪ ያደርግባታል። ምክንያቱም ደግሞ የቱርክ ጉዳይ ቀላል አይሆንም። ምክንያቱም ቱርክ በዋነኝነት የሰሜን አትላንቲክ የጦር ጥምረት ኔቶ North Atlantic Treaty Organization አጋር መሆኗ ከአሜሪካ ጀርባ እንዳይሰጣት ያደርጋል። የአሜሪካም ደግሞ የቅርብ አጋር ናት። በእርግጥ ረሲፕ ጣይብ ኤርዶጋን ሲፈልጉ አውሮፓ፣ ሲያሻቸው አረብ፣ አንዳንዴ ደግሞ ኤዥያ አድርገው ራሳቸውን ስለሚመስሉ የተለዋዋጭ ፖለቲካ ስላላቸው በቀላሉ እስራኤል ጋር ጦርነት ውስጥ ይገባሉ ተብሎ አይታሰብም። ያም ሆኖ ግን የሚሰጧቸው አስተያየቶች በሶሪያ ምድር ሁለቱ ኃይሎች ጦርነት ውስጥ የመግባት እድላቸው የሰፋ እየሆነ መጥቷል። የአሜሪካ አጋር ሁለቱም ማለትም ተላቪቭም አንካራ መሆናቸውን ብቻ ሳይሆን የጂኦ ፖለቲካ ጉዳይ እስከሆነ ድረስ ላይፋጠጡ አይችሉም እየተባለ ይገኛል። ታዲያ ቱርክ በኤዥያም በአውሮፓም የመገኘቷ ሚስጥር በጂኦ ፖለቲካው ላይ ትልቅ ሚና እንዲኖራት ከማድረጉም ባሻገር ዓለም ላይ 11ኛ አካባቢ ዓለም ላይ ብርቱ ኢኮኖሚ ካላቸው ሀገራት ጋር መመደቧ ሁኔታውን በዛ ልክ ለማየት ያሳያል። በዛ ልክ ለማየት ያስገድዳል። የኢኮኖሚ ጥንካሬዋ የዋዛ አይደለም። ከኢራን የበለጠ ለእስራኤል ስጋት የሆነችበት ሚስጥርም የአሜሪካ ጋር የሰሜን አትላንቲክ የጦር ጥምረት አባል መሆኗ ጭምር ሆኗል። በዛ ላይ ከሩሲያ ፖለቲከኞች ጋር አብራ የምትሰራ ሀገር ናት። የጥቁር ባህርን ፖለቲካ የመቆጣጠር እድሉም እንዳላት ይታወቃል። በሜዲትራኒያን ባህርም የተለያዩ እንቅስቃሴዎችን በማድረግ የዓለምን ፖለቲካ አንቆ የማስቀረት አቅምና ቁመና እንዳላት ይነገርላታል። ቱርክ በቀጠናው ጎልቶ ለመውጣት እንዲህ አይነቱን እንቅስቃሴ መግታት ደግሞ እጅጉን አስፈላጊ እንደሆነ ይነገራል። ሶሪያ የሁለቱ ኃይላት መፋለሚያ ሜዳ እንዳትሆን በግልጽ እየተነገረ ይገኛል። ያም ሆኖ ግን የአልሻራ መንግስት በተለያዩ ፖለቲካዊ አጋጣሚዎች መፍትሄ ማምጣት ካልቻለ ዛሬ ከእስራኤልም ከቱርክም ጫናው እንደሚበረታበት ሳይታለም የተፈታ ሆነዋል። ቱርክ የጋዛውን ሐማስ እንዲሁም እስራኤል ኩርዶችን በሶሪያና ቱርክ ራሱ በመደገፍ አስቸጋሪ ሁኔታዎችን አሊያም በእጅ አዙር ውጥረት ውስጥ የቆዩ እንደሆነ ይታወቃል። የቱርክና የእስራኤል ጉዳይ እጅግ አስቸጋሪ ከመሆኑም ባሻገር regional dominance አሊያም አካባቢውን በቁጥጥር ስር ከመዋል የበላይነት ከመምራት ጋር አብሮ የሚታይ ሆኗል። ሶሪያ የግጭት ሜዳ የመሆኗ ነገር ግልጽ ነው። በሽር አልአሳድ ከመገርሰሳቸው በፊት የነበረው የፖለቲካ አውድ ለሁለቱም ኃይል ጠላት ቢሆኑም አሁን ባለው ሁኔታ ደግሞ አልሸራ ለቱርክ መንግስት የገበረ ነው ተብሎ ይታሰባል። በሽር አልአሳድ ደግሞ መውደቃቸው ፖለቲካዊ አንደምታውን ከራሽያ አንጻርም አስቸጋሪ ሆኖ ነበር። ራሽያም በላታኪያ አካባቢ ያላትን የጦር ሰፈር እንድታፈርስ አስገድዷታል። ምንም እንኳን ሁለቱም አሳድን ጠቅልለው ለመያዝ አሊያም ለመጣል ሲሞክሩ ቢቆዩም አሁን ደግሞ እጅጉን አስቸጋሪ መድረክ እየተፈጠረ ያለው ሶሪያ ምድር ነው። በሽር አልአሳድ።
እስራኤልም አትወዳቸውም ነበር፣ ቱርክም እንዲሁ በጠላትነት ፈርጃቸው እንደነበር ይታወሳል። አሁን እሳቸው የሉም፣ ሶሪያ ግን አለች። የደማስቆ ፖለቲካ ደግሞ በአንካራና በቴልአቪቭ በተለያየ አቅጣጫ እየተጎተተ ያለበትን አጋጣሚ የፈጠረ አድርጎታል። ለሶሪያ ሁለቱም አይጠቅሟትም። አብዛኛውን ሰሜናዊ ሶሪያ ደግሞ የተቆጣጠረው የቱርክ መንግስት ነው። የቱርክ ወታደሮች አካባቢው ላይ አሉ። ደቡባዊ የሀገሪቱን አካባቢ ደግሞ እስራኤል ተቆጣጥራለች። ወደ ደማስቆ 40ና 60 ኪሎ ሜትር እንደቀረበችም ይነገራል። በጎላን ተራሮች በኩል ያለውን ስፍራም እንደያዘች ግልጽ ሆኗል። የቱርክ አየር ኃይል መሰረቶች ይሆናሉ የሚል ስጋት ያለባትን አካባቢዎች እስራኤል ደጋግማ በመምታት ትታወቃለች። ይህ ደግሞ እጅግ አስቸጋሪ ሆኖ ቀጥሎባታል። አንካራም ከቴህራን ጋር በጠላትነት ተፈራርጃ ብትቆይም አሁን ደግሞ ከቃላት ልውውጥ ተሻግራ አንድ ላይ በመስራት እስራኤል ላይ ጫና ልትፈጥር ትችላለች የሚል መረጃም እየወጣ ይገኛል። ግጭቶችን ማረጋጋት የሚቻለው ትራምፕ ራሳቸው በፖለቲካዊ መንገድ ካልመጡ በስተቀር እጅግ አስቸጋሪ ሆኖ ሊቀጥል እንደሚችል የተለያዩ ሀሳቦች እየወጡ ይገኛል። ይህ ደግሞ በእርግጥም አስቸጋሪ ያደርገዋል። ፕሬዚዳንት ዶናልድ ትራምፕና ኢራን ወይም ደግሞ ሌሎች ኃይሎች አካባቢ ላይ ያለውን ጉዳይ መፍትሄ ለመስጠት ካልሞከሩ ከትላንቱ ዛሬ እጅግ አስቸጋሪ የፖለቲካ ሂደት አሊያም ውስብስብ አጋጣሚ ሊፈጠር እንደሚችል እየተነገረ ነው። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሚሰጧቸው አስተያየቶች ከምዕራቡ ዓለም አንጻር እየሆኑ በመምጣታቸው ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀጠናዊ ስጋት ሆኖባቸዋል። ይህኛውን አጋጣሚ ደግሞ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በሀገራቸው ውስጥ ያለውን የፖለቲካ አለመረጋጋት አልፎ አልፎ የሚነሳውን በራሳቸው መንገድ ለመያዝ እድሉን እንደሚጠቀሙበት ይነገራል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ቢሆኑ ረሲፕ ጣይብ ኤርዶጋንን እንደ ጠላት ማየት ከጀመሩ ዋል አድር ብለዋል። ምንም እንኳን ቱርክና እስራኤል አብረው በመስራት ቢታወቁም በአሁናዊ የፖለቲካ ውጥረቱ ግን ዲፕሎማሲያቸው ተቋርጧል። ከዚህ ባሻገርም ረሲፕ ጣይብ ኤርዶጋን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር እንደ ጠላት እየተቆጣጠሩ ለመቀጠል ግድ ብሏቸዋል። ለዚህም ነው እስራኤልና ቱርክ አንድ ቀን ወደማይቀረው ጦርነት ይገባሉ እየተባለ የሚገኘው። የጦርነት ሜዳዋ ደግሞ ሶሪያ ልትሆን ትችላለች። ምክንያቱም ቱርክና እስራኤል የሶሪያን ድንበር ዘለው ከተገናኙ የመጋጠሚያ መስመራቸው እዛው ላይ እንደሆነ በግልጽ የሚያስቀምጥ ያደርገዋል። ውድ ተመልካቾቻችን like፣ subscribe፣ share ማድረጉን ቀጥሉ። እንደተለመደው የተለያዩ ሀሳቦችን አጋራችኋለሁ። ቢኒያም ካሴ ነበርኩኝ።